የትግራይ ቀውስ እንደ መሰንበቻው ከሰሞኑም ግለቱ ጨምሮ ነው የታየው። በሁለቱ አንጃዎች መሃል ልዩነቱ ሰፍቶ ከሚያቀራርባቸው ይልቅ የሚያራርቃቸው በርክቶ ለቄስም ለሼሁም አልረታ ብለው የትግራይን ሕዝብ ሲቃና ጣር በሚያራዝመው የግትርነት መስመራቸው ላይ እንደቆሙ ቀጥለዋል። እሁድ ዕለት መግለጫ የሰጠው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በርካታ ክሶችንና ወንጀሎችን በዶክተር ደብረጽዮን በሚመራው ቡድን ላይ ማቅረቡ ተሰምቷል። ደብረጽዮንና ቡድኑ የሐሰት መረጃዎችን እያሰራጨ ነው ከሚሉ አንስተው አቶ ጌታቸው ረዳ በርካታ ጉዳዮችን በማንሳት ልዩነቱ እየሰፋ መምጣቱንና እርቅ የሚባል ፈጽሞ የሚታሰብ እንዳልሆነ ገልጿል። የዶክተር ደብረጽዮን ቡድን የወርቅ ዘረፋ ውስጥ ገብቷል፣ በጠላትነት ከተፈረጁ አካላት ጋር በመተባበር ከስልጣን ሊያፈናቅለኝ እየሰራ ነው የሚሉ ክሶችም በአቶ ጌታቸው ረዳ በኩል ቀርበዋል። ህወሓቶች ከእንግዲህ አንድ ላይሆኑ መለያየታቸውን በየዕለቱ እየነገሩን ባለበት በዚህን ወቅት ትግራይን ለማዳን በህቡዕ የተደራጀ ቡድንም ወደ እንቅስቃሴ መግባቱ በስፋት ይወራል። የትግራይ ተወላጁ የህግ ባለሙያና ጠበቃ አበራ ንጉስ የትግራይን ትንሣኤ ከአዲሱ ትውልድ ፈልጉ ይለናል። አጭር ቆይታ አድርገናል። እሺ፣ በጣም አመሰግናለሁ ጠበቃና የህግ ባለሙያ አበራ ንጉስ። ዛሬም በትግራይ ወቅታዊ ሁኔታ ላይ አንዳንድ ነገሮችን መረጃ ለመለዋወጥና እንደው ያሉትን ፖለቲካዊ እንደምታዎች በአንተ በኩል ያሉትን ለመስማት ነው። እንግዲህ አበራ፣ ትናንትና አቶ ጌታቸው ረዳ ትግራይ ጊዜያዊ አስተዳደር ፕሬዚዳንት መግለጫ ሰጥቷል። መግለጫው ብዙ ነገሮችን አንስቷል። አዳዲስ ክስተቶችንም አዳዲስ ሀሳቦችንም በፊት የነበሩትንም እንደዚሁ ዳሰሰባቸው ነው። ከህወሓት መሪዎች ከነ ደብረጽዮን ጋር ያለው ልዩነት በሰፊው አሁንም እንደቀጠለ የሚያሳዩ፣ እሱ ከሀገር እንዲወጣ ግፊት እየተደረገበት እንደሆነ፣ ህወሓት እነ ደብረጽዮን ቡድን በዘረፋ ላይ እንዳሉ፣ ብዙ ብዙ ነገሮች የመፈንቅለ መንግስቱም ሂደት አሁንም እንዳለ የገለጸበት ጋዜጣዊ መግለጫ ነው ማለት እንችላለን። እስቲ ምንድን ነው እንደው በእናንተ የተረዳችሁት የትላንቱ ቃለ መጠይቅ ወይም ደግሞ ጋዜጣዊ መግለጫ ምንድን ነው? ምንድን ነው ጭብጡ?
መልካም መሳይ፣ እንግዲህ የትናንት የአቶ ጌታቸው መግለጫ ብዙ fact ኦች ወይ ብዙ መረጃዎችን ወደ ውጭ ያወጡ ናቸው። አንዳንዶቹ ድሮም በስሌትና በሂሳብ በፖለቲካ ሂሳብ ደረጃ የሚገመቱ የነበሩ ናቸው። ከእነዚህ ውስጥ በጣም አቅጣጫ ወይ ትኩረት የሳቡ ጉዳዮች ሶስት አራት ነጥቦች አንተም አንስተሃል። አንዱ የማዕድን ዘረፋ ነው። ማዕድን ዘረፋ እየተካሄደ እንደሆነ፣ እነዚህ ዘረፋ የሚካሄደው ደግሞ የውጭ ኃይሎችም እንዳሉበት፣ ከፍተኛ የሆነ የማዕድን ክምችት ወደ ውጭ እየተሸጠ እንደሆነና ያ ሲደረግ ደግሞ ከፍተኛ የሆነ ኬሚካል በአካባቢው እየተረጨ ወይ ኬሚካል እየተጠቀመ አካባቢውን degrade እያደረገ ወይ ደግሞ እያወደመ እንደሆነ አቶ ጌታቸው በኩል ተገልጿል። Basically ይሄ ትግራይ በሰሜን ምዕራብ የሚባለው ዞን አካባቢ ሽሬና ዙሪያው ባሉት አካባቢዎች እየተካሄደ እንደሆነ በግልጽ አስቀምጠዋል። ይሄም የቆየ እና እውነትም ነው። ሁለተኛ ያነሱት ጉዳይ የእሳቸው አስተዳደር እንዲዳከም በተለይ ደግሞ በግል እሳቸው ነገሩ ተሰላችተው ወደ ውጭ እንዲሄዱ ስራ እየተሰራ እንደሆነ በህወሓት በጣም መረጃ ሰጥተዋል። ሶስተኛ እና መረጃ የሰጡት ምንድነው? ከፌዴራል መንግስት የተሰጣቸው ማስጠንቀቂያ ነው። ያ ማስጠንቀቂያ ምንድነው? ሁለታችሁ ተስማምታችሁ ትግራይን በሚፈለገው መልክ ካልመራችሁ ለሁለታችሁም በመተው ራሱ ብልጽግና ማስተዳደር እንደሚፈልግ ፍላጎት እንዳለው መረጃ ሰጥተዋል። እዚህ ላይ ሶስቱም ወይ አራቱም መረጃዎች የራሳቸው እንድምታ አላቸው ብዬ ነው የማምነው። በመጨረሻው ልጀምርልህ። እኔ ያለኝ ግንዛቤ ብልጽግና መጀመሪያውንም ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት ሁሉንም አቃፊ በሚያደርግ መልክ ከማደራጀት ይልቅ ለህወሓት የሰጠበት ዋናው ምክንያት ህወሓቶች ተስማምተው ክልሉን መምራት እንደማይችሉ፣ እርስ በርሳቸው እንደሚጣሉ፣ በተለይ ደግሞ ከሽንፈታቸው ማግስት እንደሚጠቋቆሙ እርግጠኛ ስለሆነ የሰጣቸው ነው። በዚህ ብልጽግና ውጤታማ ስሌት ሰርቷል ብዬ አምናለሁ። ምክንያቱም በተጨባጭ እንደዛ ስለሆነ ያ ያደረገው ፖለቲካው ዓላማ አንድ ህወሓት በትግራይ ህዝብ ማንነቱ እንዲታወቅ ነው የተፈለገው። ሁለተኛ ግን ከቻለ ህወሓትን አስወግዶ ወይ ደግሞ በዚህ መልክ አስወግዶ ከሌሎች ኃይሎች ጋር፣ ከሌሎች አዲሶች ኃይሎች ጋር ወይ ደግሞ ሙሉ በሙሉ ራሱ ትግራይ እንዲያስተዳድር ተቆጣጥሮ ትግራይ እንዲያስተዳድር ፖለቲካዊ ፍላጎት ስላለው ነው ብዬ ነው የማምነው። ይህ ግን በተጨባጭ ይሆናል ወይ ካልከኝ ህወሓት በእርግጥ ሊስማማ እንዳልቻለ ምንም ተረጋግጧል። ህወሓት ብልጽግና የህወሓት ሁለቱም ጎራዎች ብልጽግናን ከሚጠሉት ወይም politically ከፈረጁት በላይ እርስ በርሳቸው የተፈራረጁ የበለጠ መሆኑ ተረጋግጧል። ሆኖም ግን ብልጽግና በአሁኑ ሰዓት ያለው ፖለቲካው ቁመና የትግራይ ህዝብ ማስተዳደር ይችላል ወይ ነው። ብልጽግና ልክ እንደ አንድ የኢህአዴግ ውላጅ ፖለቲካዊ ኃይል እየደከመና ከፖለቲካው ዓለም እየተገለለ የሚሄድበት ተፈጥሯዊ ቁመና፣ ፖለቲካዊ ቁመና ውስጥ የሚገኝበት ሰዓት እንጂ ሌላን አካባቢ አይደለም ትግራይ ሌላን አካባቢ የሚያስተዳድርበት አጋጣሚ አይደለም። ይሄ በተጨባጭ ታይቷል። ቀድሞ ከትግራይ ተነጥሏል። ከዛ አሁን ከአማራ ሙሉ በሙሉ almost 80ና 90% ከሚባል አካባቢ ተነጥሏል። ከኦሮሚያ ቀላል የማይባል ቦታዎች በማያስተዳድርበት ቁመና ውስጥ ሆኖ የአዲስ አበባና ዙሪያው፣ አዲስ አበባ በከፊል የጸጥታ ችግር ሳይቆጣጠር የከፊል መንግስት፣ የአዲስ አበባ የከፊል መንግስት በሆነበት ፖለቲካዊ ቁመና መሆን በሚገባው ተፈጥሯዊ ቁመና ባለበት ሰዓት ትግራይ ያስተዳድር ተብሎ አይጠበቅም። ስለዚህ ፍላጎት ሊኖር ይችላል እንጂ መፍትሄ ሆኖ ሊመጣ አይችልም፣ ወይ ደግሞ ብልጽግና ሊያስተዳድር በሚችልበት ሁኔታ አይኖርም ነው። ሌላው ግን የማዕድን ዘረፋው ቅድም ከዚህ በፊት አውርተናል። የማዕድን ዘረፋው ተራ ዘረፋ አይደለም፣ ፖለቲካዊ ዓላማ ያነገበ ዘረፋ ነው። ምክንያቱም የነ ደብረጽዮን ቡድን ከፌዴራል መንግስቱ ፍላጎት ውጭ በተጽዕኖና በተለያዩ የፖለቲካ ስሌት ወደ ስልጣን ቢመጡ የተወሰነ ጊዜ ፌዴራል መንግስት በጀት ባይሰጠንስ ተብሎ የተሰላ ስሌት ነው። ስለዚህ ከዚህ ማዕድን ሽያጭ ደግሞ በቂ ብር ሰብስበው ለመጠበቅ የሚያደርጉት ጥረት ነው። ሶስተኛው የአቶ ጌታቸው እንድምታ ተሰላችቼ ወደ ውጭ እወጣለሁ፣ እንዲወጣ ነው የሚፈለገው ያለው ያው ከዚህ በፊት የነበረው የመሳሳብ ውጤት ነው። እንዲወጣ ብቻ ሳይሆን ከመውጣትም የከፋ የግል ሁኔታ ውስጥ ቢገኝ ጉዳያቸው አይደለም፣ ቢሞትም ማለት ነው። እንደዛ ነው። ምክንያቱም የእነሱ የፖለቲካ መሳሳብና culture ውጤት እንደዚህ compromise የሚደረግበት ነገር አይደለም። በፖለቲካ እስከተለየ ድረስ ጠላት ነህ። ጠላት ሊገጥመው የሚችል ክፉ ነገር ቢገጥምህ ለእነሱ በስሌታቸውን በሂሳባቸው ውጭ ነው እና ወደ ውጭ እንዲወጣ እያሰብኩኝ ነው፣ እንዳስብ ነው እያደረጉኝ ያሉት ብሎ አቶ ጌታቸው የሰጠው መግለጫ እንዲያውም ለስላሳውና የተሻለው እርምጃ እንዲወስድ እያደረጉት ነው እንጂ ከቻሉም ያው እርምጃም ሊወስዱበት ይችላሉ። እና ይሄ የቆየ ፖለቲካ ባህላቸው ነው። በድምር ግን የትግራይ ፖለቲካ ከዚህ በፊትም እንዳወራነው በተለይ ህወሀት dominate ያደረገው የትግራይ ፖለቲካ እንደማይቀና፣ እንደማይስተካከል፣ ብልጽግና ሂደውም እንደማያስተካክለው፣ በመፍትሄነት ደረጃ እየታሰቡ ያሉት ቡድኖች በሙሉ እያሰቡት ያሉት የቡድን ጥቅማቸው እንጂ የህዝብ ጥቅምን ማዕከል ያላረገ በመሆኑ በመፍትሄነት የሚሆነው አዲሱ ትውልድ አሁንም እንደ አዲስ በተሻለ ቁመና ተደራጅቶ ከሌላ ኢትዮጵያዊ ኃይል ጋር ፖለቲካዊ ጓደኝነት ወይ partnership በመመስረት ትግራይን ማስተዳደር ወደሚችልበት ምዕራፍ ካልመጣ።
አበራ፣ ወደ እሱ እንመጣለን። አዲስ ንቅናቄም በትግራይ ክልል መጀመሩን እየሰማ ነው። ትንታግ ትውልድ የሚል ንቅናቄ እንደተጀመረ ባለፈው ሰምተናል። ምን ያህል አቅም ኖሮት ወይም ደግሞ ኔትወርኩ አደረጃጀት ኖሮት የትግራይ ፖለቲካን ይሄ የተጫነውን አጠቃላይ የህወሓትን የተጠላለፈ ኔትወርክ በጣጥሶ ትግራይን ያድናል የሚለውን ትንሽ ሀሳብ እንለዋወጥበታለን። ግን አቶ ጌታቸው ረዳ ቃለመጠይቅ ላይ እንቆይ። ስለዚህ አልተስማሙም ማለት ነው ህወሓቶች። እንግዲህ ባለፈውም ከአንተ ጋር ስንወያይ ከሰማይ በታች ምንም አይነት ኃይል ቢመጣ እነሱን ሊያስታርቅ የሚችል ምንም ነገር የለም። ቄስ ቢመጣ፣ ሼህ ቢመጣ፣ ፖለቲከኛም ከላይም ከታችም ከውጭም ከሀገር ውስጥም የትኛውም ኃይል ቢመጣ በእነዚህ ሰዎች መሀል የገባውን ልዩነት ሊፈታ አይችልም የሚል ነው። አሁን የአቶ ጌታቸው ረዳ ትላንቱ ጋዜጣዊ መግለጫም ይህን የሚያረጋግጥ ነው። ስለዚህ ምንድን ነው የሁለቱ ኃይሎች ፍጥጫ መቋጫ ሊሆን የሚችለው? ፌዴራል መንግስቱ መጥቶ ሊቋጭ ይችላል ወይስ አንዳቸው አንዳቸውን ያጠፋሉ? ምንድን ነው ልናይ የምንችለው?
ጥሩ። አሁን እዚህ የሁለቱም ኃይሎች እጣ ፈንታ የሰዓታትም የቀናቶች ልዩነት ካልሆነ በስተቀር ሁለቱም ኃይሎች ከስልጣን መወገድና መጥፋት ነው፣ ማለት መወገድ ነው ዋናው መፍትሄያቸው። ለዚህም እንደዚህ ለማለት ያስደፈረኝ ምክንያት ለዚህ ሁሉ መሰነጣጠቅ፣ ለዚህ ሁሉ መሳሳብ፣ ለዚህ ሁሉ የህዝብን ጥቅም መርሳት፣ ለዚህ ሁሉ የቡድን ጥቅም መርሳት፣ ለዚህ ሁሉ ወንጀል በወንጀል ስራ ላይ የተሰማራ ፖለቲካ እንዲሰሩ ያስገደዳቸው ምክንያት በረጅም ጊዜ የሰሩት ፖለቲካው ስህተት ተደምረው የሰጣቸው ፖለቲካው ቁመና ነው። ይሄ አሁን ህወሓት የደረሰ ፖለቲካ ቁመና ከተደረሰ ደግሞ መጥፋትን፣ መጠፋፋትና መጥፋትን እንጂ መስተካከልን፣ ህዝብን በተስተካከለ የህዝብን ጥቅምን ማዕከል ባደረገ መልኩ በተሻለ ሁኔታ እንድትመራ የሚያስችል ፖለቲካ ቁመና ውስጥ እንድትገኝ የሚያስችል አይደለም የሰሩ ስራ። ለዚህ ነው አሁን የጌታቸው ቡድን በጣም አሁን ተዳክሟል። ተዳክሟል ስልህ እነዛ ጠንካሮች ናቸው ብዬ አይደለም። የተሻለ የነበረው የህዝብ ተቀባይነቱ በእነሱ ሴራና መሰናክል ምክንያት የሚፈለገውን የህዝብን ፍላጎት ማሳካት ስላልፈለገ ህዝቡ ተስፋ እየቆረጠ ነው እየመጣ ያለው። ራሱም ተስፋ ቆርጦ ነው አሁን ትናንት የተስፋ መቁረጥ ምልክትም ነው ብዬ ነው ወደ ውጭ እንዲወጣ ነው የሚፈልጉት ማለት የመሸነፍና የተስፋ መቁረጥ ምልክት ነው ብዬ ነው የምተረጉመው እኔ። በእነሱ በኩል ደግሞ በረጅም ጊዜ በኢትዮጵያም ይሁን በትግራይ ሲያስተዳድሩ የሰሩት ሰፊ ወንጀል አለ፣ የሰሩት ሰፊ የሆነ ሰብአዊ መብት ጥሰት አለ፣ የሰረቁት ብዙ ብር አለ። በአጠቃላይ የገዢ መደብነት ባህሪ እንዲይዙ አስደርጓቸዋል። ገዢ መደብ ደግሞ በሂደት ተከፋፍሎና ተሰነጣጥቆ መጥፋት እንጂ መጠፋፋትን እንጂ እንደ አዲስ ተወልዶ መምጣትን የሚያስችል ቁመና ውስጥ አያስችላቸውም። ስለዚህ ዘላቂው ምን ይሆናል ላልከው ጥያቄ አንዱ በአንዱ ላይ ሴራ እየሰራ እየተዳከመ፣ በዚህ መሀል ላይ ህዝብ እየተጎዳ፣ ህዝብም ከነዚህ ኃይሎች ጋር ተስፋ እየቆረጠ ሌላ ሶስተኛ ኃይልን እያማተረ እንዲመጣና መጨረሻውም ህዝብን የደገፈው ሶስተኛ ጠንካራ ኃይል ሲመጣ ሁለቱም ኃይል አስወግዶ ወደ ስልጣን መምጣት ነው የሚሆነው። በሌላ አባባል ሁለቱም የሚያጠፋ ኃይል ይፈጠራል ማለት ነው። ሁለቱም ግን ጠፊ ኃይሎች መሆናቸው ነው እኔ የምረዳው። ስለዚህ ይሄ ነው ቀጣይ የሚሆነው ነው።
አበራ፣ ምናልባት የአብይ ውሳኔም ሊሆን ይችላል። እንግዲህ አቶ ጌታቸው ሁለታችንም ለትግራይ ህዝብ የማንሰራ ከሆነ ብልጽግና ትግራይ ክልልን ያስተዳድራል፣ ይሄ ተነግሮናል የሚል ነው። አብይ አህመድ እንኳን ትግራይ ክልልን አይደለም፣ ቀደም ሲል አንተ ገልጸዋል፣ አዲስ አበባን እንኳን በቅጡ መምራት አልቻለም። ሁለት ከንቲባዎች የሚመሯት ከተማ አዲስ አበባ ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውጥንቅጥ ውስጥ የገባች ነች። አብይ አህመድ አንድ መፍትሄ ብቻ ነው፣ እሱም መፍትሄ ተብሎ ከተወሰደ ኮሪደር ውበትን ብቻ ነው ይዞ የመጣው። ሌላው የስራ አጥነቱ፣ የሰላሙ፣ የጸጥታው፣ የኢኮኖሚው ሁሉ ነገር በአሁን ሰዓት አዲስ አበባን አንገብግቦ ይዟታል። ስለዚህ እንኳን አይደለም ተሻግሮ ትግራይን ለማስተዳደር አዲስ አበባንም በቅጡ እየመራ አይደለም እና ምን ሊሆን ይችላል? እንግዲህ ሁለቱ ካልተስማሙ፣ ብልጽግና ካልቻለ ምንድነው ታዲያ የትግራይ ዕጣ ፋንታ?
ለዛ እኮ ነው ብልጽግና ይሁን ህወሀቶች በምግባርና በባህሪ የሚመሳሰሉ የተለያየ ስም ያላቸው ደካማ ፖለቲካዊ ቁመና ውስጥ የሚገኙ የኢትዮጵያ ገዢ ፓርቲዎች ናቸው። አሁን ብልጽግና እዚህ ስላለ ህወሀት መቀለ ስለሄደ በምግባርና በተግባራቸውና በፖለቲካዊ ቁመናቸው የተለያየ የሚመስለው ሰው አለ። አይደለም። ሁለቱም ከኢህአዴግ የሚቀዱ፣ ከኢህአዴግ የወረሱት ከባድ የሚባል ፖለቲካዊ በሽታ፣ ተላላፊ ፖለቲካዊ በሽታ ተሸክመው ያሉ ኃይሎች ናቸው። ይህ ፖለቲካዊ በሽታ ደግሞ በማንኛቸው መንገድ የሚችል ሳይሆን በሂደት እንዲጠፉ የሚያደርጋቸው ነው። ብልጽግናም እኮ የሚጠፋ ነው። አሁን ያለው ፖለቲካ በምርጫ ተሸንፎ ምናምን አይደለም። እና ብልጽግና በፍላጎት ደረጃ ትግራይ ማስተዳደር ሊፈልግ ይችላል። ምክንያቱም አቅሙና ፖለቲካዊ ግንዛቤው ስለሌለው፣ ይሄ ገምግሞም ስለማያውቅ ማለት ነው። በተጨባጭ ግን ለትግራይ ማስተዳደር አይችልም። ትግራይ አያስተዳድርም ብዬ የማምነው በሁለት ምክንያት ነው። አንድ በቁመና ደረጃ፣ ሁለት ደግሞ ትናንት በትግራይ ህዝብ ላይ ብዙ መዓት ሲወርድ ብዙ በደም እኮ ተቃብቷል አይደል? ብልጽግናና የትግራይ ህዝብ እኮ ጠባቸው theoretical ወይ ደግሞ ተራ በንድፈ ሀሳብ ደረጃ የተቀመረና የተቀመጠ አይደለም። የትግራይ ህዝብ ብዙ ሰዎችን ብዙ ልጆቹ አልቋል። ያ ያደረገው ብልጽግና ነው። ስለዚህ በ perception ም በ reality ብልጽግና የትግራይ ህዝብ ጠላት ነው። ስለዚህ ጠላት ሆኖ ለዛውም በደከመ ቁመናው ሊያስተዳድር አይችልም ትግራይ። ለዛ ነው አዲስ ኃይል፣ ሁልጊዜ አዲስ ኃይል ነው የምልህ። Theoretical ም ቢሆን አዲስ ኃይል ነው በቃ መፍትሄ የሚመጣው። እነዚህ አዲስ ኃይሎች ደግሞ ከሌሎች ኃይሎች ጋር ነው፣ ከሌላ ኢትዮጵያዊ ኃይል ጋር የመምከርና የ partnership የመመስረት እድላቸው ሰፊ ነው። የትግራይ ኃይል basically ግልጽ ለማውራት ያክል ከአማራው ኃይል ጋር፣ ከአዲስ አማራው ኃይል ጋር ይመካከራል ብዬ ነው የማምነው። በዛ ሰዓት ነው ለአማራም ለትግራይም ለኢትዮጵያም ኃይል የሚበጅ አዲስ ኃይል ተፈጥሮ ኢትዮጵያ እንደ አዲስ የተረጋጋች ሀገር የምትሆነው። ከዛ በፊት ግን በእነዚህ ኃይሎች ቀውሶች ይኖራሉ፣ ሞት ይኖራሉ፣ እልቂት ይኖራል እንጂ መፍትሄ ይመጣል ተብሎ የሚታሰብ አይደለም።
አበራ፣ እንግዲህ የትግራይ ሁኔታ በተመለከተ አሁን ማዕድን ከባድ ነገር ነው። የሀገር ብዙ አፍሪካ ሀገር ውስጥ ቀውስ የተፈጠረው፣ ውጭ ሀገራትም እጅ ጣልቃ ገብቶ አፍሪካውያን ከፍተኛ መከራ ውስጥ የገቡት አንድም ምድራቸው ከርሰ ምድራቸው በያዟቸው በታቀፏቸው ማዕድናት ምክንያት ነው። አሁን ትግራይ ክልል ወርቅ የሚባል ነገር ከፍ ብሎ እየተሰማ ነው። ሌሎች የውጭ ኃይሎችም ትኩረት አድርጓል። ህወሓትም እየዘገነ እያወጣ እየሸጠ ነው ተብሏል። አሁን 28 ኪሎ ግራም ተብሏል። እስከ 50 ኪሎ ግራም ወርቅ ትግራይ ወጥቶ መሸጡ እየተነገረ ነው። ሌሎች ኃይሎችም እየገቡ ነው። ምናልባት ይሄ አማጺ ቡድኖችን የመፈልፈል አቅም ይኖረዋል። እንዲህ አይነት የማዕድን ጉዳይ ሌሎችም ኃይሎች ተደራጅተው ድርሻችንን እንውሰድ ብለው ትግራይ ላይ የበለጠ ቀውስ ሊፈጠር ይችላል እና መጪው ጊዜ በጣም በጣም አስጊ ነው። ከዚህ ከወርቁ መገኘትም ጋር ተያይዞ እየተባለ ያለው ነገር ትንሽ ምቾት የሚሰጥ አይደለም። እንደው ምን ማለት ይቻላል እዚህ ላይ? ትግራይ አንዳንዴ ባልመጣብን እንዲህ አይነት ወርቁ በቀረ የሚያስብልም ይሆናል አንዳንድ ጊዜ።
አዎ፣ አሁን እዚህ በጣም ወሳኝ ነጥብ አንስተሃል። ቅድም ከዚህ በፊትም ባደረግናቸው discussion ኖች ይሄ ወርቅ ተራ ዘረፋ ወርቅ አይደለም። አንድ የሆነ ወቅት ላይ በፖለቲካ ideology ተደራጅቶ አገር ያስተዳደረ፣ ቆይቶም ክልል ሲያስተዳደር የነበረ፣ አሁን ከስልጣን የራቀ ብቻ ሳይሆን የተጠያቂነትና ሌሎች ፍርሃትን ያለው ኃይል ነው ይሄ ኃይል እየሰበሰበ ያለው። ስለዚህ ከውጭም ከሌሎች ኃይሎችም አምጥተዋል። ይሄ ሲደረግ የመጀመሪያ ያደረጉት ነገር ትግራይ በተቻላቸው መጠን በ anarchism ወይ ደግሞ በስርዓት አልበኝነት environment ውስጥ እንድትገኝ የማድረግ ስራ ነው የሰሩት። አሁን እኮ የትግራይ environment እኮ ወደ ተሟላ ስርዓት አልበኝነት አልሄደም በህዝቡ ጥረት እንጂ እኮ በተጨባጭ እኮ political እኮ ስርዓት አልበኝነት ወይ ደግሞ anarchism ሰፍኗል የሚያስብል ሁኔታ ነው። በ anarchism ውስጥ ደግሞ የተደራጁ ወርቅን እየቆፈሩ ወደ ውጭ፣ ማዕድን እያወጡ ወደ ውጭ የሚልኩ ኃይሎች አሉ። ወርቅ ብቻ አይደለም፣ sapphire ነው። በ data ደረጃም ቅድም ቁጥር ተሳስተህ ነው መሰለኝ ወይ ደግሞ የቃላት ነው መሰለኝ፣ 28 ኪሎ ግራም፣ 2800 ኪሎ ግራም ወርቅ ነው የወጣው። 2800 ኪሎ ግራም ወርቅ በ billions የሚገመት ብር ነው። ይሄ ራሱ ይሄ ኃይል ከዚህ በፊትም 2013 አምጿል፣ ጦርነት ከፍቷል። አሁን ደግሞ የባሰው ነገር የሚመጣው ከሆነ አመፅን አቀጣጥሎ በፈራረሰች ትግራይ ቡድንም በለው ግለሰብም በለው ራሱን የማዳን እቅድ ያላቸው ኃይሎች የሚያደርጉት ስራ ነው እና የትግራይ ጊዜ በጣም መጥፎ ነው። ይሄ የአናርኪዝም ጉዳይና የማመፁ ጉዳይ ደግሞ የስጋት ምንጩ መሀል ሀገር ያለው ኃይል ፖለቲካው ኃይል ነው ወይ ብልጽግና ነው ብለው እስካሰቡ ድረስ ወደ መሀል ሀገር የማይመጣበት፣ እጃቸው ወደ መሀል ሀገር የማይዘረጉበት ምክንያት የለም። ያደራጃሉ። የጥቅም ተጋሪ ኃይሎችን በመሀል ሀገር ሊፈጥሩ ይችላሉ። ያ ማለት ለትግራይ ብቻ ሳይሆን ለሀገር የሚተርፍ ቀውስም ከዚህ የባሰ አሁን ካለው ቀውስ በላይ ሊመጣ ይችላል። በተለይ ደግሞ ስርዓት አልበኝ አናርኪዝም፣ የተሟላ አናርኪዝም እንዲፈጠር ሊፈጥሩ ይችላሉ እና እነዚህ ኃይሎች ታሳቢ እያደረጉት ያሉት ስራና ያላቸው ፖለቲካዊ ቁመና ግምት አስገብተህ ሀብት ሲያገኙ እንዲሁም ደግሞ ያላቸው ስግብግብነትና ስስት፣ ንፉግነት፣ ራሳቸውን የማዳን ከፍተኛ ፍላጎት ተደምሮ ለትግራይ ብቻ ሳይሆን ኢትዮጵያ በሙሉ የሚተርፍ አደገኛ ኃይሎች፣ የሽብር መፈልፈያ አገር፣ የሽብር መጫወቻ አገር ሊያደርጉት በሚችሉበት ሁኔታ ውስጥ ነው ያሉት ብዬ ነው የማስበው።
አበራ፣ በመጨረሻ እንደው ቀደም ሲል የሚያነሳኸው አለ፣ እንግዲህ የትግራይ ህዝብ ተስፋ ያለው በመጪው ትውልድ ነው፣ በአዲሱ ትውልድ ነው የሚል ነገር ነው። አንድ ንቅናቄ መጀመሩ ተነግሮ ነበረ፣ የትግራይ ትንታግ ትውልድ የሚል። ይሄ በህቡዕ የተደራጀ ንቅናቄ ነው። ሰፊ የሆነ መሰረት እንዲኖረው ይፈለጋል። ግን ምን ያህል ስራ መሬት ላይ እየሰራ እንዳለ መረጃው ብዙም የለኝም። እስቲ ምናልባት ስለዚህ መረጃ ካለ፣ በሌላ በኩል ይሄ እንዴት መስፋት አለበት፣ እንዴት መጠናከር አለበት፣ ትግራይንስ መታደግ የሚችለው እንደዚህ አይነቱ ንቅናቄ በምን ያህል መልኩ ርቀት ትግራይን ሊታደጋት ይችላል የሚለውን እንደው እንደ ማጠቃለያ መልእክትም።
ጥሩ። አሁን ዋናው ማጠቃለያ መልእክት ማስተላልፈው ትግራይ ሊድን የሚችል ከሆነ በአዲስ ከፖለቲካዊ ብልሽቶች፣ ከፖለቲካዊ ክፋቶች፣ ከሌሎች ህዝቦች ጥላቻ፣ ከሌሎች ህዝቦች ላይ ሴራ መስራት፣ ትግራይን ከሌላ ህዝቦችን በሚነጥለው ፖለቲካ ውስጥ ባልተሰማራ አዲስ ኃይል ነው ብዬ አምናለሁ። ያ በንቅናቄም ሊሆን ይችላል፣ በፓርቲ ደረጃም ሊሆን ይችላል። አሁን ቅድም ያነሳው ትንታግ የሚባለው እንቅስቃሴ አንዳንዶቹ የአመራሮችም ወይ የእንቅስቃሴው አባላቶች ጓደኞቻችን ናቸው። አሁን ትንታግ በንድፈ ሀሳብ ደረጃ ትክክለኛ መፍትሄ ከሚያመጡ መንገድ ስለሆነ ከፍተኛ ፈተና ተጋርጦባቸዋል። Even የሰራዊት አባላቶች፣ የ army አመራሮች ትንታግን በሚባል በሚዲያም በፖለቲካም እያወገዙ ስለ በተጨባጭም እያንገላቷቸው ነው። ለአንዳንድ አባላቶች በተለይ ተንቤን አካባቢ ያሉት እንቅስቃሴዎችን ለማኮላሸት ብዙ ጥረት እየተካሄደ ነው። ያ ማለት ግን አሁን ትግራይ ያለችበትን ችግር በሚፈታ ድርጅታዊ ቁመናና ህዝባዊ መሰረት ላይ ቆሟል ማለት አይደለም። ይሄ ትንታግ ተጨማሪ ሌላ ስራ ያስፈልገዋል። እንደ ጅምር መልካም ጅምር ነው፣ ግን ብዙ ብዙ የሚቀረው ነገር አለ። ህዝብ ላይ በጣም መግባት አለበት፣ መደራጀት አለበት፣ መዋቅሩ ማስፋት አለበት። በሀገር ደረጃም ጓደኛ ማፍራት አለበት። ህወሓት አይደለም በሀገር ደረጃ፣ በአህጉር ደረጃ ጓደኛ አለው፣ ይዞ ነው መሀል ሀገርም የመጣው። ሻዕቢያ እኮ ሀገራዊ ኃይል አይደለም። ስለዚህ ይሄኛውም ሰፋ ብሎ ቢያንስ ግን በትግራይ ደረጃ ሰፋ ብሎ ህዝባዊ መሰረት እንዲይዝ፣ መዋቅር፣ ጠንካራ መዋቅራዊ መሰረት እንዲኖረው ገና መሰራት የሚጠበቅበት፣ በኢትዮጵያ ገና ጓደኛ ሊያፈራበት፣ የፖለቲካ ጓደኝነትና ድጋፍ የሚያገኝበት ተጨማሪ ስራዎች እንዳሉት ነው እኔ የተረዳሁት። ሌሎችም እየሰጡኝ ያሉት መረጃና በመፍትሄ ደረጃ ግን አንዱ ንቅናቄ ነው መፍትሄ የሚሆነው። ሁለተኛ ግን የፓርቲ ስራ፣ የፓርቲ መደበኛ የፓርቲ ስራ ነው ብዬ ነው የማምነው። ይሄ ነው ያለኝ ሀሳብ።
በጣም አመሰግናለሁ። ጠበቃና የህግ ባለሙያ አበራ ንጉስ፣ እግዜር ይስጥልኝ።
እኔም አመሰግናለሁ። እግዜር ይስጥልኝ።